ስሜ ዶክተር ደስታ ዳርጩ ይባላል። በወላይታ ሶዶ ከተማ የዶክተር ደስታ ዳርጩ መካከለኛ ክሊኒክ መስራችና ስራ አስኪያጅ ነኝ። የቀድሞ የወላይታ ሊቃ ትምህርት ቤት ተማሪ ነበርኩኝ። እንዴት ናችሁ? ሰላም ነው? እንዴት ነህ ወንድሜ? ሰላም ነህ? አለሁ። የቀድሞ የወላይታ ሊቃ ተማሪ ነበርኩኝ። አሁን ሐኪም ሆኛለሁና መጀመሪያ ጊዜ ወላይታ ሊቃ ትምህርት ቤት ስገባ እዚህ ክፍል ነበር የተማርኩት። ወንበሯ ምቺ ወንበር ነበረች እና ብራቮ በእኔ ቦታ ነው ያለው። በወላይታ ሊቃ ትምህርት ቤት የነበረኝ ቆይታ እጅግ በጣም ደስ የሚል ቆይታ ነበር። ብዙ ትውስታዎች ያሉበት ቆይታ ነበር። በተለይ በተለይ ከአስተማሪዎች ጋር የነበረኝ፣ ከተማሪዎች ጋር የነበረኝ ቆይታ እጅግ በጣም ደስ የሚያሰኝ ነበር። አስተማሪዎች ሲገቡም ብዙ ጊዜ duster እየወሰድኩኝ blackboard ማጸዳው እኔ ነበርኩኝ። Like ሲገቡ ቶሎ ይወስድና እንደዚህ አጠፋ ነበር። ከተማሪዎች ጋር እጅግ በጣም ደስ የሚል ፉክክር ነበረ። እርስ በርስ እንደ ወንድም አንዱ አንዱ ጋር ያለውን እውቀት share ለማድረግ፣ አንዱ ያወቀውን ለሌላ ለማስተላለፍ እጅግ በጣም ደስ የሚል ፉክክሮችን አሳልፌያለሁ። በዚሁ መንፈስ አስተማሪዎችም እጅግ በጣም ሲያንከባክቡን፣ ሲወዱን፣ እንድናውቅ፣ ሰው እንድንሆን፣ የራሳችን ራዕይ እንድንኖር ሲያደርጉን ነበር። ከነሱም በጣም ማተኩረው ነገር ቢኖር library ረጅም ሰዓት እንደማሳልፍ፣ ብዙ ጊዜ እንደማጠና፣ ከዛም በተጨማሪ ብዙ ጊዜ library ያችን ሙሉ ይሆንና የምናነብበትን ቦታ እናጣለን። ያንም እጅግ በጣም ማስታውሳት ቦታ ብትኖር አንድ ጥላ ስር ሁሌም እየሄድኩኝ ማዘወትርበት ቦታ አለ። እቺ ቦታ ለእኔ በጣም ትልቅ ትውስታ ያለባት ነች። ብዙ ጊዜ ከምሳ የሚተርፈኝን ሰዓት ቅዳሜንና እሁድን ከትምህርት ቤት 9 ሰዓት ከወጣን በኋላም እያነበብኩኝ ማሳልፍባት እዚሁ ቦታ ነበር። ስማሬም በጣም ብርቱ እንዲሆን ካምፓስም ላይ በነበረኝ ቆይታ እጅግ በጣም ጥሩ የሚባል ውጤት ነበረኝ። በሕክምና ትምህርት ቤት ቆይታዬ ያን ያን ነገር ሁሉ ማግኘት የቻልኩት ከወላይታ ሊቃ ትምህርት ቤት ነበር። አኗከኖ ቤት ያቤ ከባይሽ ጌሎኦ ሄይስቲ ኩላሊት ያቤዎስ ነጋ ሮ በቃ የገንዳሽ ሊቅ አይነን መውለድ ከቻለ እኔ ስለ ኢትዮጵያ ምንድነው ማበርከት የምለው ነገር ሁሌም ጥያቄ ነበር። ከዛም የተነሳ ሁል ጊዜ ስማር ስሰራ እያንዳንዱ ሰዓት ላይ የራስን ህልም፣ የራስን ራዕይ ኢትዮጵያን ሀገርን በሚጠቅም፣ ትውልድን በሚጠቅም፣ አካባቢን በሚጠቅም መንገድ ማድረግ ስለነበረብኝ ከትምህርት ቤት እንደወጣው በ4 ወሬ የራስን የግል መካከለኛ ክሊኒክ ከፍቼ በወላይታ ሶዶ ከተማ ውስጥ የራስን ክሊኒክ ውስጥ እየሰራው ይገኛለሁ። እዛ ላሉትም ተማሪዎች ማስተላለፍ የምፈልገው ነገር ቢኖር ወላይታ ሊቃ ብዙ አቅም ያለው ነው። ከተጠቀማችሁት፣ በይቻላል መንፈስ የምትንቀሳቀሱ ከሆነ የማትደርሱበት የማትወጡት ከፍታ የለምና የትኛውንም ከፍታ መድረስ ትችላላችሁ። አጋቶትኒ እኖ ኡሏ በኤትስ ነጋይሽ በቃ አልትራሳውንድ ኡሏ በዩግ